ሰላም ጤና ይስጥልን ውድ የካፒታል ዩቲዩብ ቻናል ተከታታይ ቤተሰቦቻችን፣ በሳምንቱ የተከሰቱ አነጋጋሪ የቢዝነስና ኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከያዝናቸው አበይት ጉዳዮች መካከል የባንኮች የብድር ጣሪያ ሊነሳ መሆኑ ተሰምቷል። በሌላ መረጃችን በአዲስ አበባ የተሽከርካሪ ፍጥነት ገደብ መተግበር አለመቻሉን አዲስ ጥናት አመላክቷል። በተጨማሪም የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ በዓመቱ ከፍተኛ ገቢ ማስመዝገቡን አስታወቀ። የሚሉትንና ሌሎች ወቅታዊ መረጃዎቻችንን ጨምረን ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣን ወቅታዊና ዕለታዊ መረጃዎቻችንን ያገኛሉ እያልን ወደ ቀዳሚው ዜናዎቻችን አመራን። አብራችን ሁኑም። ከ2 ዓመታት በፊት በባንኮች ላይ ተጥሎ የነበረው የብድር ጣሪያ በመጪው መስከረም ሊነሳ እንደሆነ ተሰምተዋል። የኢትዮጵያ ብሔራዊ ባንክ ከመጠን በላይ በሆነ የብድር ስርጭት ምክንያት የተከሰተውን ከፍተኛ የዋጋ ግሽበት ለመቋቋም በሚል ከነሐሴ 2015 ዓ.ም ጀምሮ ባንኮች በሚሰጡት የብድር ጣሪያ ላይ ገደብ መጣሉ ይታወቃል። ከ2 ዓመት በፊት ወደ ስራ የገባው የብድር ጣሪያም ባንኮች ዓመታዊ የብድር እድገታቸው ከቀደመው የብድር ክምችት መጠን በ14% ብቻ እንዲያድግ የሚያደርግ የነበረም ሲሆን፣ ባለፈው ወር መጨረሻ እድገቱ ወደ 18% እንዲሆን በማዕከላዊ ባንኩም ተወስኖ ነበረም። ሆኖም ግን ካፒታል ከተቋሙ ያገኘው መረጃ እንደሚያመላክተው ባንኮች የሚሰጡት የብድር መጠን ላይ ተጥሎ የቆየው ጣሪያም በቀጣይ መስከረም ሊነሳ እንደሚችል እየተጠቆመም ሲሆን፣ በዚህም በቀጣይ ዘርፉ ሊኖረው የሚችለው እድገት የተሻለ እንደሚሆን ከአሁኑ ተስፋ ተጥሎበታል። አይኤምኤፍ በተራዘመ የብድር አቅርቦት ስር ባደረገው የቅርብ ጊዜ ግምገማም የገንዘብና የፋይናንስ ሁኔታዎች ጥብቅ ሆነው የቆዩ ቢሆንም የአዲሱ የገንዘብ ፖሊሲ ማዕቀፍ ውጤታማነት ግን አሁንም ደካማ ነው ሲል ገልጿል። ወደ ቀጣይ መረጃችን አቀናን። የህግ ለውጥ እየተደረገ ቢሆንም አሁንም ህጋዊ የፍጥነት ገደቦች በአዲስ አበባ ተግባራዊ እየተደረጉ አለመሆኑን አዲስ ጥናት አመላክቷል። በ2010 የመንገድ ፍጥነት ወሰን ማሻሻያም የተደረገ ቢሆንም አሁንም ግን ህጋዊ ፍጥነት ገደቦች ተግባራዊ እየተደረጉ አለመሆኑ ነው የተመላከተው። ከ7 ዓመታት በፊት የመንገድ ፍጥነት ወሰን ማሻሻያ ከተደረገበት ጊዜ ጀምሮ በህግ የተቀመጡ የፍጥነት ገደብ ከ30 እስከ 70 ኪሎ ሜትር በሰዓት ባለው መካከል ቢሆንም ተግባራዊነታቸው ግን አሁንም እያጠያየቀ እንደሚገኝ ጥናቱ አመላክቷል። መንግስት በዋናነት የትራፊክ መጨናነቅንና የእግረኛ መተላለፊያ መንገድን ለማስፋፋት ታሳቢ ያደረገውን የኮሪደር ልማት ተግባራዊ ማድረግ ቢጀምርም ጉዳዩ አሁንም አሳሳቢ የሆነ መምጣቱን ለመረዳት ተችሏል። በጥናቱ ላይ እንደተገለጸውም ተሽከርካሪዎች ከፍጥነት ወሰን በላይ የተመዘገበው 44% ሲሆን ይህም እጅግ ከፍተኛ እንደሆነ ጠቁሟል። በተመሳሳይ የሞተር ሳይክሎች ፍጥነት 46% ሲሆን የእነዚህ የሞተር ሳይክሎች ፍጥነት በብዛት የሚስተዋለው በሰንበት ቀናት ሲሆን ድርሻው 54% መሆኑን ነው የጥናቱ ግኝት የሚያሳየው። ይህ በእንዲህ እንዳለም የትራፊክ አደጋ ለመቀነስና የባለድርሻ አካላት ቅንጅታዊ አሰራርን ማጎልበት እንደሚገባም የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር አቶ ክበበው ሜዴክሳ በዚህ ወቅት እንደገለጹት ለትራፊክ አደጋ መከሰት መንስኤ የሆኑ ጉዳዮችን በመለየት የግንዛቤ ማስጨበጥ ስራዎች ጨምሮ የቁጥጥር ስራዎች መከናወናቸውንም አንስተዋል። ወደ መጨረሻው መረጃችን አቀናን። ግዙፉ የመንግስት የሎጂስቲክስ ድርጅት የሆነው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ በተያዘው የበጀት ዓመት የመጀመሪያ አጋማሽ አስደናቂም የፋይናንስ ውጤት ማስመዝገቡን አሳውቋል። ኩባንያውን ባቀረበው ሪፖርትም ከደረቅ ትራንስፖርት አገልግሎት ብቻም ከ46 ቢሊዮን ብር በላይ ገቢ ማግኘቱን ገልጿል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ባለፉት 6 ወራትም ከባህርና ደረቅ ትራንስፖርት አገልግሎት 46.8 ቢሊዮን ብር ገቢ ማግኘቱን ያሳወቀ ሲሆን በዚህም 9.3 ቢሊዮን ብርም ያልተጣራ ትርፍ ማግኘቱን አክሏል። የኩባንያው ዋና ስራ አስፈጻሚ በሪሶ አመሎ በሰጡት ማብራሪያም ባለፉት 6 ወራት ከባህርና ደረቅ ትራንስፖርት አገልግሎት 44.1 ቢሊዮን ብር ገቢ ለማግኘት አቅዶ 46.8 ቢሊዮን ብር ገቢ ተገኝቷል ብሏል። በግማሽ ዓመቱ 6.2 ቢሊዮን ብር ትርፍ ለማግኘት አቅዶም 9.3 ቢሊዮን ብር ያልተጣራ ትርፍ አግኝቻለሁ ብሏል። ምንም እንኳን ኢባትሎ በዚህ የሪፖርት ወቅት ባደረገው የንግድ ልውውጥ ከሩብ ቢሊዮን ዶላር በላይ የውጭ ምንዛሬ ገቢ ለኢትዮጵያ የጭነት ማጓጓዣ አገልግሎት ለማተኮር ላይ ቢገደድም ኩባንያው ጠንካራ የፋይናንሻል ጤንነቱን በማሳየት ለኢትዮጵያ ኢንቨስትመንት ሆልዲንግ የ3 ቢሊዮን ብር የትርፍ ድርሻ ከፍሏል። በሪፖርቱ መሰረትም ኢባትሎ አጠቃላይ ገቢው 46.8 ቢሊዮን ብር ያስመዘገበ ሲሆን ይህም ከታቀደው 44 ቢሊዮን ብር ወይም 106% ብልጫ እንዳለው ተመላክቷል። የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።